ኮይኖንያ ማለት ህብረት ለአንድነት።
ማርቆስ 4 ከ35 ጀምሮ ያለውን ቃል ላነብ ነው። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ ወዲያው ወሰዱት። ሌሎችም ታንኳዎች ከእሱ ጋር ነበሩ። ብርቱ አውሎ ንፋስም ተነሳና ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ንፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህም የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ንፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። በሦስቱ ተመሳሳይ ወንጌሎች አሁን ባነበብኩት ማርቆስ 4 ከ35 እስከ 41፣ ማቴዎስ 8 ከ23 እስከ 27 ይሄው ታሪክ አለ። ሉቃስ 8 አሁንም ከ22 እስከ 25 ይሄው ታሪክ አለ። እንዴትስ እምነት የላችሁም የሚለው ማርቆስ ላይ ነው። ለዚህ መልእክት ሶስት ርዕስ ነው የሰጠሁት። ይቻላል? እሺ፣ ሶስት ርዕስ መስጠት በስብከት። በማርቆስ ላይ እንዴት እምነት የላችሁም ነው የሚለው። ሉቃስ ላይ እምነታችሁ የት ነው ነው የሚለው። ማቴዎስ ስለምን እምነት ጎደላችሁ ነው የሚለው። ሶስቱም የተለያዩ ናቸው እና እንደ የእንትናችሁ ውሰዱ። እሺ፣ ወይም ሁለቱን ወይም ሶስቱን ወይም አንዱን ውሰዱ። ምን ማለት ነው? በማቴዎስ ባቀረበው ጥያቄ እምነት ምን ይላል ነው የሚለው፣ ይጎላል ነው የሚለው። አለ ይጎላል። ይጎላል ማለት የሆነ ነገር አለ ማለት ነው። በሉቃስ ጠፍቷል፣ የሆነ ቦታ ሄዷል ነው የሚለው። የት ነው ነው ብሎ የሚጠይቃቸው። እምነት ሊጎል ይችላል፣ ሊጠፋ ይችላል። ማርቆስ እንደውም የላችሁም ነው፣ ላይኖርም ይችላል። ስለዚህ የላችሁንም የት ነውንም ጎደለንም መውሰድ ይቻላል እንደ ርዕስ ማለት ነው። ማርቆስ ላይ አተኩሬ ወደ ማቴዎስና ሉቃስ ስለመሄድ ችግር የለው። ቁጥር 35 ላይ በዚያም ቀን ብሎ ነው የሚጀምረው። በዚያ ቀን፣ ያ ቀን ኢየሱስ በገሊላ ባህር ዳር ላይ የዋለበት ቀን ነበር። በታንኳው ላይ ሆኖ ሕዝቡም ተሰብስበው ደቀ መዛሙርቱም ተሰብስበው ኢየሱስ ቀኑን ሙሉ ያስተማረበት ቀን ነበረ። ቁጥር 1 ላይ ምዕራፍ 4 ስታነቡ ቀኑን ሙሉ ባስተማረው ትምህርት ውስጥ አራት ምሳሌዎች አስተምሯቸዋል። ይሄን የምናገረው ሆን ብዬ ነው። የመቅረዙን መብራት ምሳሌ አስተምሯቸዋል። የመከር አጨዳ መሪ ቃላችን ነው አይደል? የመከር አጨዳ ምሳሌ አስተምሯቸዋል። የሰናፍጭ ቅንጣት ምሳሌ አስተምሯቸዋል። ሌላ አንድ በጣም ዋና የዛ ቀን ዋና ትምህርት የነበረው ምንድን ነው? የዘሪው ምሳሌ ነበር። ቁጥር 4 ላይ ዘሪ ሊዘራ ወጣ አላቸው። ሲዘራ አንዱ መንገድ ዳር ወደቀ፣ ወፎች ለቀሙት አላቸው። ሌላው መሬት በሌለበት ጭንጫ ላይ ወደቀ፣ መሬት ስላልነበረ ወዲያው ምን አለ? በቀለ፣ ግን ፀሐይ ሲወጣ ጠወለገ አላቸው። ስር ስላልነበረው ደረቀ አላቸው። ሌላው በእሾህ መካከል ወደቀ፣ እሾህ ወጣና አነቀው፣ ፍሬም አልሰጠም አላቸው። ሌላው ግን መልካም መሬት ላይ ወደቀና አድጎ ፍሬ ሰጠ፣ አንዱ 30፣ አንዱ 60፣ አንዱ 100 አፈራ። የሚሰማ ጆሮ ያለው ይስማ አላቸው። አሁን ሰው ሁሉ ከተበታተነ በኋላ ለብቻቸው ይሄ የነገርከን ምሳሌ ምንድን ነው ብለው ጠየቁት። ቁጥር 14 ላይ ለብቻው ይህንን ምሳሌ ለደቀ መዛሙርቱ ተረጎመላቸው። ዘሪው ቃሉን ነው ሊዘራ የወጣው። እስቲ ምኑን? ቃሉን። ምንድን ነው የተዘራው? ቃል።
ቃል ሲዘራ አንዱ በመንገድ ዳር የወደቀባቸው በሰሙ ጊዜ ሰይጣን ወጥቶ በልባቸው የተዘራውን ቃል ወሰደባቸው፣ የተወሰደባቸው ናቸው አላቸው። ሌላ በጭንጫ ላይ የተዘራ ቃሉን ሰምተው እንዴት ነው የሚቀበሉት? ሃሌሉያ ብለው ነው የሚቀበሉት። በደስታ ይቀበላሉ። ለጊዜው ነው እንጂ ስር የላቸውም። ምን መከራ በመጣ ጊዜ፣ ስደት በመጣ ጊዜ ይሰናከላሉ አላቸው። እሾህ መካከል የተዘራው ቃሉን ይሰማሉ፣ ያድጋል። የዚህ ዓለም ሐሳብ፣ ባለጸግነት፣ ማታለል ሲይዛቸው አንቆ ያስቀራቸዋል አላቸው። በመልካም መሬት የተዘራው ቃሉን ሰምተው የሚቀበሉት፣ እስኪ የሚቀበሉት በሉ፣ የሚያምኑት ማለት ነው። ቀን ሲማሩ ያሉት ይሄን ነው። ልብ በሉ። ቃሉን ሰምተው የሚቀበሉት አንዱ 30፣ አንዱ 60፣ አንዱ 100 ፍሬ የሚያፈሩ ናቸው። እግዚአብሔር የሚያፈሩ ያደርገን። ያን ቀን እንደዚህ ነው የተዋለው። ስለ ዘር የተማሩበት ቀን ነበር። ስለ እግዚአብሔር ቃል፣ የእግዚአብሔር ቃል ስለ ማመን የተማሩበት ቀን ነበር። ያ ቀን መቼ? በመሸ ጊዜ። ያ ቀን በመሸ ጊዜ። አንዳንድ ሰባኪዎች ሰምቻለሁ፣ ኢየሱስ ከመሸ ወስዷቸው ጉድ አደረጋቸው የሚሉ። በነገራችን ላይ እነዚህ ሰዎች ተራ ሰዎች አይደሉም። ባህርን በተመለከተ፣ ማዕበልን በተመለከተ ጥርሳቸውን የነቀሉበት ነው። ገሊላ ባህር ላይ ያደጉ ሰዎች ናቸው። እነዚህ ሰዎች አፈር ፈጭተው አይደለም ያደጉት፣ አሳ ጠብሰው ነው ያደጉት። እኛ ነን አፈር ፈጭተን ያደግነው። አንዳንዶች እንደውም ጌታን ያገኙት እዚሁ ገሊላ ወንዝ ባህር አጠገብ ነው። በገሊላ ባህር ተራይተዋል። ልጅነታቸውን ጨርሰዋል። ወጣትነታቸውን አሳልፈዋል። ትልቅ የአሳ ኢንዱስትሪ አቋቁመው ነግደዋል። ነግደው አትርፈዋል። ነግደው ከስረዋል። ብዙ ትዝታ አላቸው። የባህር ዳር ሰዎች ናቸው ማለት ነው። እና ምን ለማለት ነው? እነዚህ ሰዎች የውሃ ሰዎች ናቸው። እና በመሸ ጊዜ እንሂድ ሲላቸው comment አላረጉም። Comment አላረጉም። ምክንያቱም በገሊላ ባህር ላይ የመሄጃ ትክክለኛው ሰዓት መቼ ነው? የመሸ ጊዜ ነው። ምክንያቱም ገሊላ በጣም ዝቅተኛ ቦታ ላይ ነው። ከባህር ጠለል 700 ሜትር አካባቢ ነው ያለው። በተራራ የተከበበ ነው። ኃይለኛ ንፋስ ተራራውን ሰንጥቆ ይመጣል። ከዛ በኋላ ሙቀት ከባህር ላይ ሲነሳ ሲገናኙ ትልቅ ሱናሚ ይፈጥራል ማለት ነው። እና ገሊላ በጣም በቀን በቀን በጣም ኃይለኛ ማዕበል የሚነሳበት ቦታ ነው። ያውቃሉ ይሄንን። እና 6 ሰዓት ተኩል ላይ እንሂድ ቢላቸው ቆይ ትንሽ ተረጋጋ ይሉት ነበር። በመሸ ጊዜ በጣም professional ናቸው እነዚህ ሰዎች። እንሂድ ሲላቸው safe ነው ማለት ይሄ ጉዞ የጉዞ እቅድ ድክመት ያለበት ጉዞ አይደለም። በጣም የተጠና professional የሆነ፣ እንደውም ምርጥ የጉዞ እቅድ የተደረገበት ጉዞ ነበር። አንዳንድ ሰዎች ስለምትጠይቁ ነው ይህንን የምናገረው። ምን ሆኜ ነው እዚህ ውስጥ የገባሁት ትላላችሁ። አንዳንዱ የፕላን ችግር አይደለም። አንዳንድ የፕላን ችግር ውስጥ ያላችሁ የሚመስላችሁ ሰዎች ስላላችሁ፣ በመሸ ጊዜ ምን አላቸው? ይሄ በጣም ወሳኝ ነገር ነው። ወደ ማዶ እንሻገር አላቸው። ዘሪ ዘሩን ዘራ ማለት ነው። ቅድም ስለ ዘር ተምረዋል። አሁን ወደ ተግባር ትምህርት ቤት እየሄዱ ነው። አንዳንድ የተግባር ትምህርት ቤት ውስጥ ያላችሁ ሰዎች እዚህ መካከል ስላላችሁ ክብር ለእግዚአብሔር ይሁን። ወዴት አላቸው? ወደ ማዶ አላቸው። ምን እናርግ አላቸው? እንሻገር አላቸው። ወዴት እንደሚሄዱ ነገራቸው። ምን እንደሚያደርጉ ነገራቸው። ወደ ማዶ፣ እኔ አሁን ማርቆስ ወንጌልን ስለሆነ እያነበብኩ ያለሁት ወደ ምዕራፍ 5 ማለት ነው። ምክንያቱም ያነበብኩት የማርቆስ ወንጌል ምዕራፍ 4 መጨረሻውን ክፍል ስለሆነ ወደ ምዕራፍ 5 እንሻገር አላቸው። አሁን በምዕራፍ 4 እና በምዕራፍ 5 መካከል ያለች የእምነት ፈተና ናት።
በማርቆስ ወንጌል ምዕራፍ 5 ላይ ሶስት ትልልቅ mission ኖች አሉ። ትልልቅ mission ኖች ኢየሱስን ይጠብቁታል። ከደቀ መዛሙርቱ ጋር የሚያደርጓቸው ትልልቅ mission ኖች አሉ። መቼ? ምዕራፍ 5። የመጀመሪያው ልክ ባህሩን ተሻግረው ጌርጌሶን ወደ ተባለው ቦታ ሲመጡ መጀመሪያ encounter ያደረጉ፣ መጀመሪያ ያገኙት ምን አይነት ሰው ነው? በመቃብር ስፍራ ለረዥም ጊዜ ታስሮ በሰንሰለት የሚሰቃይ፣ አጋንንት የሚያሰቃየው ሰው ነው ያገኙት። የመጀመሪያው mission ነፃ ማውጣት። ወደ ማዶ እንሻገር ሲል ኢየሱስ ማንን እያየ ነው? መቃብር ስፍራ ላይ ሲሰቃይ ያለ ሰው ነፃ ሲወጣ እያየ ነው። በዚሁ በምዕራፍ 5 ሁለተኛ የምናገኘው mission 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ታሪክ ነው። በዚህ ዘመን ቢሆን ያንቺ በሽታ chronic ነው የተባለች፣ የማይድን በሽታ፣ እሷ ራሷ ሞክራ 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 እንዳቃታት ነግራናለች። ጨርቁን የዳሰስኩ እንደሆነ እድናለሁ ብላ በእምነቷ ኢየሱስን ያስደነቀች ሴት mission አለበት። ኢየሱስ ያችን ሴት እያየ ወደ ማዶ እንሻገር። ሶስተኛ አሁንም የ12 ዓመት ልጅ የሞተችበት የምኩራቡ አለቃ የኢያሪዮስ ታሪክ ነው። እንደውም እዛ ታሪክ ውስጥ አንድ በጣም የምንወደው እመን እንጂ አትፍራ ያለው ኢየሱስ ኢያሪዮስን እያየ ነው። ኢየሱስ ምን ያለው? ወደ ማዶ ሲል ኢየሱስ ማዶ ለኢየሱስ ኢያሪዮስ ነው። ማዶ ለኢየሱስ 12 ዓመት ደም የሚፈሰ፣ ማዶ ለኢየሱስ ባጋንንት የታሰረው ሰው ነው። እንሻገር ሲል ወገኖቼ እኛ ማዶ አለን። እቺ ቤተ ክርስቲያን ማዶ አላት። ባጋንንት የታሰሩ ይፈታሉ። ወደዛ እንሄዳለን። የዘመናት ጥያቄ ይመለሳል። ወደ ማዶ ወደ ኢያሪዮስ እንሄዳለን። እንሻገር አላቸው። እንሻገር ዘር ነው ይሄ፣ በቃ ዘር ነው፣ ተስፋ ነው የሰጣቸው። እንሻገር አላቸው። ቁጥር 35 ጨርሻለሁ። ቁጥር 36 ከዚያ በኋላ ማርቆስ ብቻ የሚነግረን ነገር አለ። ምን ይላል? ሕዝቡም ትተው በታንኳ ወዲያ ወሰዱት፣ ሌሎችም ታንኳዎች ከእሱ ጋር ነበሩ ይላል። ማርቆስ ብቻ የሚነግረን ሌሎች ታንኳዎች ከእሱ ጋር ነበሩ። ይህን አሁንም ሆን ብዬ ነው የምናገረው። አንዳንድ ሰዎች እነሱ ላይ ብቻ ማዕበል የተደፋባቸው የሚመስላቸው ሰዎች አሉ። ሌሎችም ታንኳዎች አሉ። በነገራችን እዚህ ዓለም ላይ ስትኖር አንተ ብቻ አይደለም challenge የበዛብህ፣ አንቺ ብቻም አይደለሽም። ቢያንስ ነው ያለው። እሺ፣ አንዳንድ ሰው ጌታ ስለተከተለ ለሱ ልዩ መዓት የወረደበት የሚመስለው እንደዛ የሚባል ነገር የለም። ሌሎች ታንኳዎችም ከነሱ ጋር ነበሩ ይላል። እኔ ግን በጣም ደስ የሚለኝ ነገር አለ፣ ልንገራችሁ። የእኛን ታንኳ ከሌሎቹ ታንኳዎች ልዩ የሚያደርጋት ነገር አለ። የእኛ ታንኳ ትለያለች። ማርቆስ ሌሎቹ ታንኳዎች ምን እንዳደረጉ፣ ምን እንደሆኑ፣ ምን እንደሆነ መጨረሻቸው አይነግረንም። የእኛ ታንኳ ግን ለየት ትላለች። የእኛ ታንኳ ኢየሱስን አሳፍራለች። የእኔ ታንኳ ይለያል። እስቲ የእኔ ታንኳ ይለያል በሉ። ሌሎች ታንኳዎች አሉ። እኔ በጣም ያሳዝኑኛል ሌሎቹ ታንኳዎች። የእኔ ታንኳ ኢየሱስ። ቢያንስ ቢያንስ እኮ አንተ ጴንጤ መሆንህ ቢያንስ ቢያንስ ሲጨንቅህ የምትጠራው ኢየሱስ አለ። ቶ ሌላውን ነገር ቢያንስ ቢያንስ የምታለቅስበት ኢየሱስ አለ።
አድነኝ የምትለው ኢየሱስ እኮ አለ። የሚያስብልህ እኮ ኢየሱስ አለ። የሚረዳው ኢየሱስ እኮ አለ። እኔ ታንኳ ውስጥ ኢየሱስ አለ። የኔን ታንኳ ልዩ የሚያደርጋት አሰራሯ፣ ጥንካሬዋ አይደለችም። ከሌሎቹ ታንኳዎች መካከል ጠንከር ጠንከር ያሉ ታንኳዎች ሊኖሩ ይችላሉ። የኔን ታንኳ ልዩ የሚያደርጋት ኢየሱስን አሳፍሬዋለሁ። አሁን ቁጥር 37 ኢየሱስ የተሳፈረበት ታንኳ ላይ ያተኩርና ብርቱ አውሎ ንፋስ ተነሳ። ብርቱ አውሎ ንፋስ ተነሳ ብቻ አይደለም፣ ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ የት ይገባ ነበር? በታንኳይቷ ውስጥ ይገባ ነበር። ማርቆስ ይህንን part፣ ይህንን ትዕይንት ሲናገር፣ ማቴዎስ ቁጥር 24 ላይ ምዕራፍ 8 እነሆ ማዕበሉ ታንኳይቱን እስኪደፍናት ነው የሚለው። እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ ይላል። ሉቃስ በሌላ ቃል ነው የሚገልጸው። አውሎ ነፋስ በባህር ላይ ወረደ ነው የሚለው። አውሎ ነፋስ ሲወርድ ውሃም ታንኳይቱን ይሞላ ነበር። ቀላል አልነበረም። ማርቆስ ብርቱ ያለው፣ ማቴዎስ ታላቅ ያለው አውሎ ነፋስና ማዕበል ነበረ። ያልተጠበቀ አውሎ ነፋስ ነበር። እንዳልኳችሁ እንደው በሙያ አንጻር የታየ እንደሆነ በዛ ሰዓት እንዲህ ያለ አውሎ ነፋስ ይነሳል ተብሎ አይታሰብም። በነገራችን ላይ እነሱ ራሱ አሳ የሚያጠምዱት ሌሊት እየሄዱ ነበር አይደል? በሌሊት አሳ ሲያጠምዱ በተደጋጋሚ፣ ምክንያቱም ይረጋጋላ፣ ሰከን ይላላ፣ ባህሩም ቀዝቀዝ ይላል። ስለዚህ ባህሩ ከቀዘቀዘ ንፋስ ሲመጣ የሚያባብስ አያገኝም። የዛ ቀን ምን እንዳባበሰው አይታወቅም። ያልተጠበቀ ድንገት የአውሎ ንፋስ ተነሳባቸው። እንዴት እንደገባችሁ አንዳንዶቻችሁ እዚህ ጉድ ውስጥ አታውቁ። ድንገት የህይወት ማዕበል ብድግ ይላል። የሆነ ካላሰባችሁበት ቦታ ሊሆን ይችላል። ማዕበል ተነሳ ብቻ ሳይሆን ውሃው ታንኳይቷ ውስጥ ይገባ ነበር ማለት ወንበር ላይ ቁጭ ብሎ አይገባም። ውሃ ላይ ሆኖ ነው እንጂ ወንበር ላይ ቁጭ ብሎ ውሃ ታንኳይቱ ውስጥ ይገባል ማለት ምን ማለት ነው? መርከብ አይደለም። ታንኳይቷ ምን እያለች ነው? እየሰመጠች ነው። ታንኳ ውስጥ ውሃ ገባ ማለት እየተንሳፈፉ አይደለም ማለት ነው። በጣም ሁሉ ነገራቸውን ህይወታቸውን ጥፍንግ አድርጎ ነበር የያዘው። ኢየሱስን በነገራችን ላይ የረሱት ይመስለኛል። እና በሚያውቁት በሙያቸው የሞከሩ ይመስለኛል። ውሃ ለመቅዳት ምናምን ለማድረግ የሞከሩ ይመስለኛል። ኢየሱስ ጋር የመጡት መጨረሻ ላይ ነው። መጨረሻ ላይ ነው የመጡት። እና በጣም ትልቅ፣ በነገራችን ላይ ያስደነግጣል። እዚህ ጋር ያለው ሰባኪ ቆሞ እንደሚናገረው ብቻ አይደለም። በጣም ትልቅ የህይወት challenge ነው። ምናልባት አንዳንዶቻችን አለፍንበት፣ ደረስንበት፣ ታገልን ታገልን ከምንለው የከፋ challenge ውስጥ ነው ያሉት እነዚህ ሰዎች። ያስደነግጣል፣ ያስፈራል፣ ግን አስደንጋጭ ነው። ውሃ ውስጥ ምን ታደርጋላችሁ? ዘላችሁ ወጥታችሁ ትሮጣላችሁ። ማዕበል ተነሳ፣ አውሎ ንፋስ ተነሳ፣ ተደበላለቀ ነገርየው። ወጥተህ ትሮጣለህ። ቤት ሲቃጠልብህ በመስኮት ዘለህ ትወጣለህ። እሳት ነው። ውሃ መሃል ምን ልታደርግ ትችላለህ? የቸገረ ነገር ነው የገጠማቸው። ቢገርም እኮ ነው ኢየሱስ። ኢየሱስ ይገርማል በሉ። እስቲ ኢየሱስ ይገርማል በሉ። አንዳንድ ቁጭ ብዬ ሳስበው ኢየሱስ ግርም ስለሚለኝ ነው። እስቲ ኢየሱስ ይገርማል በሉ። እንዴት እንደሚገርም ልንገራችሁ። እሱ ግን ይላል ቁጥር 38 በስተኋላ ትራስ ተንተርሶ ተኝቶ ነበር። ማቴዎስ ምንድን ነው የሚለው? ውሃ ደፍቆት ነበር ይላል። ኢየሱስ ተኝቶ ነበር። አንዳንዶች ኢየሱስ ቀኑን ሙሉ ሲያገለግል ውሎ በጣም ደክሞት ስለነበረ ነው የተኛው ይላሉ። ልክ ነው፣ ደክሞታል። ኢየሱስ ፍጹም ሰው ነው፣ ይደክመዋል፣ ይተኛል። ግን እሱ ብቻ አይመስለኝም። የፈለገ ቢደክምህ በዛ ቀውጥ ውስጥ ለሽ ብለህ የምትተኛው የሆነ ነገር ቢሆን ነው። ተኝቶ ነበር። በዛ አውሎ ንፋስ መካከል፣ በዛ ማዕበል መካከል መርከቢቷ እየሰጠመች መተኛት ይቻላል ወይ? ኢየሱስ ተኝቶ ነበር። ኢየሱስ ተኝቶ ነበር። ይሄ ምን እንደሆነ ታውቃላችሁ? ኢየሱስ ለማዕበሉ የሰጠው ምላሽ ነው። ኢየሱስ ለማዕበሉ የሰጠው ምላሽ ምን ይባላል? ኢየሱስ ሶስቱም የወንጌል ጸሐፊዎች ኢየሱስ ለማዕበሉ የሰጠው ምላሽ ምንድን ነው ይላሉ? ኢየሱስ ትራስ አድርጎ በዛ ጩኸት በዛ ማዕበል መካከል ኢየሱስ ማዕበል ውስጥ የሚያስተኛ ሰላም ነው። በአውሎ ንፋሱ መካከል ለሽ ሰላም። ምን አይነት ሰላም ነው? ምን አይነት ሰላም ነው? ምን አይነት የውስጥ ጸጥታ ነው ኢየሱስ ጋር ያለው? ምን አይነት መታመን ነው ያለው ኢየሱስ ጋር? ምን አይነት እምነት ነው ያለው? ተኝቶ እምነት ማለት አውሎ ንፋሱ ላይ መተኛት ማለት ነው። ለአውሎ ንፋሱ የምንሰጠው ምላሽ ነው እምነት። እምነት ያስፈልጋል። ዝም ብለህ ለሽት እንኳን አውሎ ንፋስ ሬዲዮ ከፍ ብሎ ሲከፈት ይቀሰቅስሻል። እምነት ማለት አውሎ ንፋሱ መካከል የሚያስተኛ፣ ሃሌሉያ። ለሱ ስጥት አድርገህ ይኸውን አማኝ ካልሆንክ አይገባህም። እንደውም አንዳንድ ሰው የአእምሮ ችግር ያለብሽ አድርጎ ሊወስድ ይችላል፣ መውሰድ ይችላሉ። እኛ ግን አውሎ ንፋሱ መካከል ጸጥታ፣ በትርምሱ መካከል ጸጥታ፣ ውስጣችን ጸጥታ፣ ውስጣችን ሰላም፣ ውስጣችን ደስታ። በነገራችን ላይ አውሎ ንፋስ እና ማዕበል መካከል የምትተኚው ራስሽን አሳልፈሽ ከሰጠሽ ብቻ ነው። ሌላ ምንም። ኢየሱስ ገና ማዶ ያየው ነገር አለ። ኢየሱስ የምታሳስበው 12 ዓመት ደም የሚፈሳት ሴት ናት እንጂ አውሎ ንፋስ አይደለም። ኢየሱስ አባቱ ላይ እርፍ ብሏል። ሃሌሉያ። በነገራችን ላይ አምላክ አምላክ ስለሆነ አይተኛም ነበር። ስለ አምላክነቱ እያወሩ አይደለም። እሱማ ችግር የለበትም ተነስቶ አፉን ስለሚያስይዘው ምናምን እንዳትሉ። ደክሞት የተኛ ሰው ነበር ኢየሱስ፣ ግን ተኝቶ ነበር ኢየሱስ። ሰጥቶ በቃ። እኔ አንድ በቀደም ዕለታ አንድ እስራኤላዊ ሰው አለ፣ ኢሜይል ያደርግልኛል አንዳንድ የዕብራይስጥ ልዩ ትርጉም ያላቸውን የመጽሐፍ ቅዱስ ቃላቶች። እና ባለፈው 15 ቀን ያደረገልኝ ነፍሴን በእጅ አሳልፌ ሰጥቻለሁ። መጨረሻ ሉቃስ ሲጽፍ መጨረሻ ኢየሱስ ምንድን ነው ያለው? ኢየሱስም በታላቅ ድምፅ ጮሆ፣ ራስን ስለ መስጠት ልነግራችሁ ነው። 23:46 ላይ ሉቃስ ወንጌል፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ምን አለ? ነፍሴን በእጅህ አደራ። ከዛ ሁሉ ስቃይ መካከል የወጣ ጸሎት ነው። በነገራችን ይሄ ጸሎት ያ ሰውዬ ምን አለ? ብዙ እስራኤላዊ ወደ መኝታ ሲሄድ የሚጸልየው ጸሎት አለ አለ። እሱ ያለውን ነው በነገራችሁ።
መዝሙር 31:5 ላይ አለ። መዝሙር 31:5 ላይ ኢየሱስ ከዛ ነው የወሰደው ጸሎቱ። መዝሙር 31:5 ላይ በእጅ ነፍሴን እሰጣለሁ የሚል ጸሎት አለ። በእጅ ነፍሴን እሰጣለሁ፣ የእውነት አምላክ አቤቱ ተበጅተኸኛል የሚለው ጸሎት ሁል ጊዜ ብዙ አይሁድ፣ ሁሉም ላይሆኑ ይችላሉ፣ ወደ አልጋቸው ሲሄዱ አቤቱ ነፍሴን በእጅ ሰጥቻለሁ ብሎ ነው የሚተኙት። እና ኢየሱስ ያንን ያለው፣ እኔ ነፍሴን በእጅ ሰጥቻለሁ አለ ኢየሱስ። አሁን የሚገርመው ነገር ምን መሰላችሁ? በእጅ ሰጥቻለሁ ማለት ያዝልኝ ማለት አይደለም። በእነሱ እንደው ትንሽ የሚቀራረበው ትርጉም ይላል ሰውየው ሲናገር፣ ትንሽ የሚቀራረበው ትርጉም ባንክ ሄደህ ገንዘብ deposit ስታደርግ እንደማለት ነው። ባንክ ሄደህ ገንዘብን ስታስቀምጥ አደራ ነው የምትሰጠው አይደል? እስቲ ለንግድ ባንክ አደራ የሰጠ አደራ ትሰጣለህ ለንግድ ባንክ። ግን አደራ ብቻ ሳይሆን የምትሰጠው ምንድን ነው እያልክ ያለው? ወለድም ክፈለኝ እያልከው ነው እንዴ? ስለዚህ ነፍሴን አደራ እሰጣለሁ የሚለው ቃል ያዝልኝ ማለት ብቻ ሳይሆን አትርፈህ ትሰጠኛለህ ማለትም ነው። እና ኢየሱስ ነፍሴን በእጅ አደራ እሰጣለሁ ሲል ትንሣኤ እያሰበ ነው። በነገራችን በትንሣኤ በትርፍ እቀበልሃለሁ ማለቱ ነው። በትንሣኤ በትርፍ እቀበልሃለሁ፣ በማይሞት ስጋ፣ በማይበሰብስ ስጋ። ይኸውላችሁ ለጌታ ሰጥታችሁ አትከስሩም። አሜን። እኔ ለጌታ ሰጥቼው ከስሬ አላቅም። እሺ፣ እኔ ከስሬ አላቅም። ይኸው እሱ ፊት እናገራለሁ፣ አክስሮኛ አያቅም እሱ። አደራ ሰጥታችሁት ወለድ ትበላላችሁ እንጂ አትከስሩ። ኢየሱስ ለሽ ያለው እዛ መርከብ ውስጥ በቃ ራሱን ጥሏል። ይሄ ትልቅ የእምነት እርምጃ ነው። ኢየሱስ ለማዕበሉ የሰጠው ምላሽ ነው። ኢየሱስ ብቻ አይደለም፣ ደቀ መዛሙርቱ ለማዕበሉ የሰጡትን ምላሽም ሶስቱ የወንጌል ጸሐፊዎች ነግረውናል። አሰባጥሬ አገናኝቼ ነግራቸዋለሁ። እንዲያውም ንጽጽር ይመስላል። ኢየሱስ ለማዕበሉ እንደዚህ አለ ምላሽ ሲሰጥ፣ ደቀ መዛሙርቱ ደግሞ እንደዚህ አረጉ ሚል ይመስላል። ቁጥር 38 ላይ ገብቻለሁ። አንቅተው መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶ ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታ ሆነ። እንዲህም የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ንፋስ ባህር የሚታዘዙለት ይህ ማን ነው ተባባሉ። ሉቃስ ቁጥር 23 ላይ ምዕራፍ 8 ይጨነቁ ነበር። ምን ይሉ ነበር? ይጨነቁ ነበር። እምነታችሁ የት ነው ብሎ የጠየቃቸው ለዛ ነው። ጭንቀት፣ እንቅልፍ ማጣት ውስጥ ያላችሁ ሰዎች አላችሁ፣ ረብሻ ውስጥ ያላችሁ፣ ወዴት እንደምትሄዱ ግራ የገባችሁ፣ ጭንቀት በጭንቀት ባለፈውም በባለፈውም ከዛ በፊት ያለውን ሳምንት ይሄ መልእክት መጥቶልናል። ይኸው አበባ ተመልከቱ ተብሏል። ይጨነቁ ነበር በጣም። ማዕበሉ ኢየሱስን አስረስቷቸው ነበር። ረስተውት ነበር ኢየሱስ። ኢየሱስ ለነሱ የመጨረሻው አማራጭ ነበር። ግድ የለም፣ እኔ ብዙ ሰው በዚህ ጉዳይ አልተችም። እኔም ችግር ውስጥ ስለሆነ ያለሁት መጨረሻም ቢሆን ከሄድክ ምንም አይደለም። ግን መጨረሻ መሄድ ላይቀር ለምን መጀመሪያ አትመጣም ነው። አንዳንዶች ኢየሱስን ከብዙ አማራጮች መጨረሻ ላይ እስቲ ደግሞ ብለው ይመጣሉ። የዛኔም ኢየሱስ ቸር ስለሆነ ያስተናግዳል። ለማዕበሉ የሰጡት ምላሽ ፍርሃት ነበር። ስለ ፍርሃት ቀለል አድርገን እንዳናስብ፣ ፍርሃት የእምነት ተቃራኒ ነው። ፈራህ ማለት አላመንክም ማለት ነው። በሌላ ቋንቋ አብረው መኖር የማይችሉ ሁለት ነገሮች ጥራ ካላችሁኝ ፍርሃትና እምነት አብረው መኖር አይችሉም። ጭንቀትና እምነት አብረው መኖር አይችሉም። አንዳንዶቹ እምነታቸው ጠፍቶ ነበር። አንዳንዶቹ እምነታቸው ጎሎ ነበር። አንዳንዶቹ እምነታቸው ጭራሽ የለም ነበር።
ይሄ ደግሞ ስለ ራሳቸውና ስለ ፍጻሜያቸው ያላቸውን አመለካከት አበላሽቶት ነበር። እነሱ ስለ እነሱ የሚያስቡት ምን ብለው ነው? ጠፋን። በቃ ሲቀሰቅሱት ምን ብለው ነው? ጠፋን፣ እንሻገር ወደ ማዶ ብሏቸዋል። እነሱ ደግሞ ጠፋን፣ አቤቱ አቤቱ ጠፋን እያሉ አስነሱት ይላል ሉቃስ። ስለ ራሳቸውና ስለ ፍጻሜያቸው ብቻ ሳይሆን ስለ ጌታቸውም ያላቸው አመለካከት ተበላሽቶ ነበር። ፍርሃትና ጭንቀት የሚያበላሸው ለእኛ ያለንን አመለካከት ብቻ ሳይሆን ለኢየሱስ ያለንን አመለካከት ያበላሸው። ኢየሱስ ጋር መጥተው እንደዚህ ያሉት፣ ስንጠፋ ግድ አይልህምን? ማን ነገረሽ? ማዕበሉ ነው የነገረሽ። ስንጠፋ ግድ አይልህምን? ማንነቱን ነው የጠየቁት። መልካምነቱን ነው ጥያቄ ውስጥ ያስገቡት። አንተ መልካም ነህ ለመሆኑ? በጣም እኮ በነገራችን ላይ ከጠፉ እኮ አብረው ነው ኢየሱስም አለበት። በነገራችን ላይ ስንጠፋ ይባላል። ስንጠፋ እነሱን ብቻ ስንጠፋ ያሉት እነሱን ብቻ ከሆነ ችግር አለ። አይገድህምን? ምን ማለት ነው? አይገድህምን? እንዴት አይገደውም? መልካምነቱን ነበር የጠየቁት። መምህር ሆይ ምን ብለው ነው ደግሞ? መምህር ሆይ። አንተ መምህር ሆይ ብለህ ትምህርቱን ረስተህ መምህር ሆይ ትላለህ። እዚህ ታንኳ ውስጥ ከመግባታቸው በፊት መምህር ሆይ ከሆነ መምህር ሆይ ምን ብሏል? ዘር ሲዘራ ስር ካልሰደደ መከራ ሲመጣ ይነቀላል ብሎ ወደ ማዶ እንሻገር ብሎ ካለህ መምህሩ መምህር ሆይ ብለህ ግድ አይልህም ትላለህ ወይ? ይኸውላችሁ ልክ የተናጋሪው ንግግር ላይ ቃሉ ላይ ችግር ከተፈጠረብን በቀጥታ ችግር ያለብን ከተናጋሪው ጋር ነው። ይሄ ሊገባን ያስፈልጋል። ወደ ማዶ እንሻገር የሚለው ላይ ችግር ካለብኝ ችግር ያለብኝ ወደ ማዶ እንሻገር ያለው ላይ ነው። ለምሳሌ ቢልጌትን የማያውቅ በስም፣ እሺ፣ ቢልጌት በጣም ሀብታም ነው። አንደኛው የሁለተኛው የሶስተኛ ነው ከዓለም። 100,000 ብር እሰጥሃለሁ ቢልህ ከየት አምጥቶ ትላለህ? እዚህ ቆሞ የሚለፈልፈው ቢልህ ግን ከየት አምጥቶ ተበድሮ ተሰልቆ ነው ወይ የሚያመጣው ትላለህ። ምክንያቱም ቢልጌት ማንነት ላይ ያለህ እውቀት ነው 100,000 ብር ላይ የተናገረውን ንግግር እንድታከብርና እንዳታከብር ያደረገ። ስለዚህ አሁን በጣም ደስ የሚል ቁጥር ላይ ደርሰናል። ካሁን በኋላ ወደ ማዕበሉ ያላቸውን ትኩረት አነሱና ወደ ኢየሱስ ዞሩ። ይኸውላችሁ ቢያንስ ቢያንስ ከዛው ከነፈሪነትህ ከነፈሪነቴ ከነጭንቀታምነቴ ኢየሱስ ጋር መምጣት ይሻላል። ኢየሱስ አያሳፍርም። አሜን። አቤት ኢየሱስ ይገርማል። ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት። ጠፋን አሉት ኢየሱስ። ኢየሱስ ነቅቶም ይላል። የምር ነው የተኛው። በነገራችን ላይ ነቅቶም ንፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታ ሆነ። አሜን። ወደ ማዶ እንሻገር ካለ በኋላ ወደ ማዶ አትሻገሩም የሚለው ማዕበል ተነገረው። ዝም በል። በነገራችን ላይ ማዕበሉ ዝም በል ከተባለ እየተናገረ ነበር ማለት ነው። እየተናገረ ነበር። አታልፍም፣ ዛሬን አታድራትም እያለ ነበር። ዝም በል። ኢየሱስ ተነስቶ ጸጥ በል፣ ተሻገር ያለን፣ ተሻገር ያለው፣ ትሻገራላችሁ ያለን፣ የመከር ጊዜ ነው ያለን። ተሻገር ያለው አትሻገርም ከሚለው ብርቱ ነው። ተሻገር ያለው አትሻገርም ከሚለኝ ይበረታል። ተሻገር ያለው ከታላቁ ማዕበል ትልቅ ነው። ከታላቁ ማዕበል ትልቅ ነው። ታላቅ ማዕበል ነበር ቅድም። አሁን ደግሞ ታላቅ ጸጥታ፣ peace። ያ በሰላም የተሞላው ኢየሱስ ተነሳ። ያ በሰላም ተኝቶ የነበረው ኢየሱስ ተነሳ። ሰላም አወጀ። በማዕበሉ ላይ ሰላም አወጀ። ዝም በል፣ ዝም በል፣ ዝም በል። እኔ እንደዚህ እያልኩ ነው። በነገራችን ጠዋት በጣም ብዙ ዝም በል የምለው ነገር አለ። የጌታን ቃል ይዤ ዝም በል፣ ዝም በል፣ ዝም በል። ታላቅ ጸጥታ። ኢየሱስ ዝም በል ይበልልህ። ኢየሱስ ዝም በል ይበልልሽ። ዝም በል አለው። ተነሳ ጀግና ዝም በል። ጆሮ የለውም። በነገራችን ጆሮ ያለው ማዕበል የሚያውቅ፣ ጆሮ ያለው ንፋስ የሚያውቅ፣ ጆሮ ላይኖረው ይችላል የኔ ጉዳይ። ኢየሱስ ዝም በል ሲለው ይሰማል። ኢየሱስ ዝም በል ሲለው ይሰማል። እስቲ ኢየሱስ ዝም በል ሲለው ይሰማል በሉ። ንፋሱም ተወ፣ ተወ፣ ተወ። አታልፍም ማለቱን ተወ። አትሄድም ማለቱን ተወ። አይሳካም ማለቱን ተወ። አልቆልሃል ማለቱን ተወ፣ ተወ። ኢየሱስ ተው ሲለው ተወ። የእነሱ ምላሽ ተቀየረ። በነገራችን ላይ ኢየሱስ ማዕበሉንም እነሱንም ነው የገሰጻቸው። አሜን። ማዕበላችንንም እኛንም ይገስጸን። እኛም ውስጥ ያለው ፍርሃት መገሰጽ አለበት። ስለምን ትፈራለህ ሲለው እሱም ዝም ይላል። ሃሌሉያ። እኛም ውስጥ ያለውን ጭንቀት ኢየሱስ ይገስጸው። ከዛ በኋላ ፈርተዋል፣ ግን ፍርሃታቸው ቅዱስ ፍርሃት ነው። የተለወጠ ፍርሃት። ቁጥር 41 ላይ እጅግም ፈሩ አሉ። እጅግም ፈሩ። አሁን ሶስት እጅግ አለ በማርቆስ ወንጌል። እጅግ የሆነ ታላቅ ማዕበል፣ ታላቅ ጸጥታ፣ ታላቅ ፍርሃት። ታላቅ ማዕበል ይመጣል በሕይወትህ። ኢየሱስ ይገስጽና ታላቅ ጸጥታ ያደርገዋል። ከዛ በኋላ አይገድህምን ስትል የኖርከውን ታላቅ ፍርሃት ይሞላብሃል። ኢየሱስን መፍራት፣ ኢየሱስን መፍራት፣ ለኢየሱስ መንቀጥቀጥ፣ ለኢየሱስ መስገድ፣ ኢየሱስን ማክበር፣ ኢየሱስን ማግነን፣ ይሄ ፍርሃት ይሙላብን። አሜን። የኢየሱስ ፍርሃት፣ ይሄ የኢየሱስ ፍርሃት ኢየሱስን ማመን ይወልዳል። ልክ ኢየሱስን ስትፈራው ታምነዋለህ። እጅግ ፈሩ። አሁን ትልቁን ማዕበል ሳይሆን ትልቁን ኢየሱስ እንፈራዋለን። ለትልቁ ማዕበል ሳይሆን ለትልቁ ኢየሱስ እንዘምራለን። ለትልቁ ማዕበል ሳይሆን ለትልቁ ኢየሱስ ምስጋናን እንሰዋለታለን። ምክንያቱም እንደዚህ አሉ፣ እንግዲህ ንፋስም ባህርም ምን የሚሉለት የሚታዘዙለት ይህ ማን ነው ተባባሉ። ማዕበሉን ሳይሆን ኢየሱስን ፈሩት። ከታላቁ ማዕበል ሳይሆን ከታላቁ ጸጥታ የወጣ ታላቅ ኢየሱስን መፍራት ወረሳቸው። አሜን። እኛንም ይውረሰን።
ይሄ ማን ነው? በነገራችን ላይ እነዚህ ሰዎች መርሳት የሌለብን አይሁዶች ናቸው እና ቴዎሎጂ አላቸው። አሁን ለምሳሌ አንዳንድ ነገር ሲነገር ኦርቶዶክስ እንደዚህ ይባላል ምናምን ትላላችሁ፣ የኦርቶዶክስ background ካላችሁ። እነዚህ ሰዎች የአይሁድ background አላቸው እና ስለ ባህር ደግሞ ባህረኞች ናቸው። ስለ ባህር ዝም ማስባል ምናምን ጥቅስ ያውቃሉ። አሁን የሚጠይቁት ምንድን ነው? ማን ነው ብሎ ነው የሚጠይቁት። ምክንያቱም በእነሱ እውቀት ይህንን ማድረግ የሚችለው አንድ ብቻ ነው። ማን ነው? ያህዌ ነው። ያህዌ ብቻ ነው ማድረግ የሚችለው። በመዝሙረ ዳዊት ይሄ በግልጽ ተጽፏል። ይዘምሩታል፣ ያውቁታል። መዝሙር 89:9 ላይ የባህርን ኃይል አንተ ትገዛለህ ተብሏል። ማን? ያህዌ። የሞገዱንም መናወጥ አንተ ዝም ታሰኛለህ ተብሏል። ስለዚህ እየጠየቁ ያሉት እንዴ ይሄ ያህዌ ነው እንዴ? ያህዌ ነው እንዴ መካከላችን ያለው? አዎ ያህዌ ነው መካከላችን ያለው። በተለይ መዝሙር 107 ቁጥር 28 ላይ ቀጥታ ከነሱ ሕይወት ጋር የሚገናኝ መሲሁን የሚጠብቁበት የተስፋ ቃል አላቸው። መዝሙር 107 ቁጥር 8 ላይ እንደዚህ ይላል፣ በተጨነቁ ጊዜ ወደ እግዚአብሔር ጮሁ ይላል። ልክ እነሱ እንዳደረጉት ነው። ከመከራቸውም አዳናቸው፣ አውሎንም ጸጥ አደረገ ይላል። ምን አደረገ? ጸጥ። ያህዌ። ሞገዱም ዝም አለ ይላል። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። ለሰው ልጆች ስለተደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ ተብሎ ተጽፏል። ምን አደረገ? አውሎን ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና እስቲ ደስ አላቸው በሉ፣ ደስ አላቸው ተብሎ ተጽፏል። ይህንን የሚያደርገው ያህዌ ነው። ይህንን ያደረገው ማን ነው ብለው ጠየቁ። በመካከላችን በእርግጥ ያህዌ አለ እንዴ? አዎ ያህዌ በመካከላችን አለ። ኢየሱስ በታንኳይቷ ውስጥ አለ። ስለዚህ በጣም አስደናቂ ተደነቁ የሚለው ለዛ ነው። ታንኳ ውስጥ ያለውን ኢየሱስ ብታውቀው፣ እዚህ መካከል ያለውን ኢየሱስ ብታውቀው፣ ሞገዱን ዝም የሚያሰኝ ኢየሱስ፣ አውሎን ጸጥ ያደረገ ኢየሱስ፣ የሚታዘዙለት ኢየሱስ፣ ተፈጥሮን የሚገዛ ኢየሱስ፣ በዚህ ያለ ኢየሱስ፣ በእኔ ታንኳ ውስጥ አለ ኢየሱስ። ወደ ማዶ እንሻገር፣ ወደ ማዶ እንሻገር ያለው ኢየሱስ ያሻግራል። እሱ ታማኝ ነው። ኢየሱስ በታንኳ ውስጥ አለ። ሞት ፊት ለፊት ልሆን እችላለሁ። ወደሚቀጥለው ምዕራፍ አትሻገርም እያለ ሊሆን ይችላል የሆነ ነገር ግን እሻገራለሁ። ኢየሱስ አለ። እስቲ ኢየሱስ አለ በሉ። ስለዚህ ለሞት እነግረዋለሁ፣ ለሞት ጥላ አውጃለሁ። በሞት ጥላ መካከል እንኳን ብሄድ እኔ አልፈራም። አንተ ከኔ ጋር፣ አንተ ከኔ ጋር፣ አንተ ከኔ ጋር። የእኛ ታንኳ ለየት ትላለች። በማዕበሉ መካከል የሚታመን ኢየሱስ አለ። ማዕበሉን ጸጥ ካደረገን በኋላ የሚታመን ኢየሱስ አለ። ማዕበሉ ታላቅ ነው አውቃለሁ። ይህን ሁሉ ፉከራ ስፎክር እኔ አንድ ማዕበል ፊት ለፊት ቆሜ እንደሆነ ራሴ አውቃለሁ። ግን ከታላቁ ማዕበል ይልቅ ትልቁን ኢየሱስን አምነዋለሁ። ደግሞ ስሙ፣ በደንብ ስሙ። ደግሞ ማዕበሉ ለጊዜው ነው እንጂ የሚጮኸው ጊዜያዊ ነው። በነገራችን ቋሚ ማዕበል የሚባል የለም። የለም ማለት እንትንም እዛ ማነው ገሊላም የለም። የትም ቋሚ ማዕበል የሚባል በጣም በዘመነኛ ቋንቋ አታካብዱ። ቋሚ የሚባል የለም። ግን እነሱ የገረማቸው ማዕበል ጸጥ ሲል ቀስ በቀስ ነበር። እየበረደ እየበረደ ሄድና ዝም ይላል። ኢየሱስ ግን ጸጥ በል ጸጥ አለ። ቃሉ ሲመጣ ማዕበል፣ አውሎ ነፋስ፣ ወጀብ። እስቲ ጸጥ በሉ፣ እስቲ ጸጥ በሉ፣ ጸጥ። ጆሮ የሌለው ነገር ሁሉ ጸጥ። እስቲ ጸጥ በሉ፣ ጸጥ። እስቲ ለቤተ ክርስቲያን ጸጥ በሉ፣ እስቲ ጸጥ በሉ ለቤተ ክርስቲያን። አንድ ነገር ልንገራችሁ፣ እንሻገር ወደ ማዶ እንሻገር ያለው ቃል ከማዕበል እንደሚጠብቀኝ ታውቃላችሁ? ቃሉ እንደሚጠብቅ ታውቃላችሁ? በነገራችን ላይ ታንኳይቷ ውስጥ ውሃ እየገባ ያልሰመጡት ከስር ወደ ማዶ እንሻገር የሚል ቃል እንደዚህ ስለ ቃሉ ይጠብቀኛል። አሜን። ቃሉ ያደርሰኛል። አሜን። ቃሉ ይወስደኛል። አሜን። መገኘቱ ከማዕበሉ ይበልጣል። ታንኳ ውስጥ ያለው ውጭ ካለው ማዕበል ይበልጣል። ኢየሱስ የሚጠይቀን እምነታችሁ ማዕበል ወስዶባችሁ ከሆነ የት ነው ነው። ማዕበሉ አጥፍቶት ከሆነ የት ነው ነው። ወጀቡ ወስዶት ከሆነ አጉድሎት ከሆነ ለምን ጎደለ ነው የሚለው ኢየሱስ እንጂ በታንኳ ውስጥ ያለው ኢየሱስ፣ ከኛ ጋር ያለው ኢየሱስ ከታንኳ ውጭ ካለው ማዕበል፣ ከታንኳ ውጭ ካለው ንፋስ፣ በሕይወቴ ከሚነፍሰው አውሎ ንፋስ ኢየሱስ ይበልጣል። ኢየሱስ ትልቅ ነው። እየተናወጠች ያለች ታንኳ አለች። የጤንነት ታንኳ አለች። እየተናወጠች ያለች የኢኮኖሚ ታንኳ አለች። እየተናወጠች ያለች ቤተሰብ ታንኳ አለች። እየተናወጠች ያለች የስራ ታንኳ አለች። ኢየሱስ ብቻ እዛ ውስጥ ይቀመጥበት። ኢየሱስ ብቻ ይኑር እዛ። መገኘቱ ከመከራው ይበልጣል። ንፋስና ማዕበል እስኪ የሚታዘዙለት በሉ።
ኮይኖኒያ ማለት ህብረት።